ወይዘሮ የኔነሽ አብርሃም ትባላለች። በቦሌ ክፍለ ከተማ ወረዳ 12 ነዋሪ ናት። ወይዘሮዋ የቦሌ ቡልቡላ የገበያ ማዕከል አባል ስትሆን በጀበናና እጣን ንግድ በምታገኘው ገቢ ሶስት ልጆቿን እያሳደገች ትገኛለች። ከዚህ አለፍ ሲልም ደግሞ ኢትዮጵያውያን በራሳቸው ሙሉ አቅም እየገነቡት ላለው የታላቁ የኢትዮጵያ ህዳሴ ግድብ የበኩሏን አሻራ እያሳረፈች ስለመሆኗ ትናገራለች።
ይህን ያህል የሚያስደስት ገቢ የለኝም። በእርግጥ ችርቻሮ ነው ከዚች ከምናገኛት ነገር ላይ ቆጥበን፣ ምክንያቱም ግድቡ የግላችን ነው፣ የራሳችን ነው፣ የኔ ብቻ ሳይሆን የመላው የኢትዮጵያውያን ግድብ ነው። ምክንያቱም በመገደቡ እኛ ነን የምንደሰተው የምንጠቀመውም እኛ ነን። ያንን ምክንያት በማድረግ ያው ድጋፋችንን አቅማችን የፈቀደውን ያህል እናደርጋለን። ቦንድ ገዝቻለሁ በሁለቱ ልጆቼ ስም፣ ትንሹ ልጅ ሕፃን ስለሆነ እና እንደገና በተለያየ በትምህርት ቤት፣ በተለያየ መስሪያ ቤት በአንዳንድ ነገሮች ድጋፍ አድርጌያለሁኝ።
ግድቡ በርካታ ፈተናዎችን አልፎ የመጀመሪያ ዙር ኃይል ማመንጨት መጀመሩ ትልቅ መነሳሳትን ፈጥሮልኛል የምትለው ወይዘሮ የኔነሽ ግድቡን ለማጠናቀቅ በሚደረገው ጥረትም ድጋፏን አጠናክራ እንደምትቀጥል ነው የምትናገረው።
ኃይሉ መስጠት ሲጀምር ከበፊቱ ነው የበለጠ ነው ደስታችን እንትን ያለው፣ ድጋፉም ደግሞ የበለጠ እንድንበረታታ ከዚህ በፊት ካደረግነው የበለጠ ድጋፍ እንድናደርግ አቅማችን በፈቀደ ሁላ ተነሳስተናል። ውስጣችን ተነሳስቷል። ግድቡ ተጠናቆ ሁሉንም ነገር እንትን እስኪል ድረስ አቅማችን የቻለውን በሙላ እናደርጋለን።
እንደ ወይዘሮ የኔነሽ ሁሉ ወይዘሮ ፀሐይ አሰፋና አቶ በቀለ ዘውዱም ለታላቁ የኢትዮጵያ ህዳሴ ግድብ በግልም በማህበርም ድጋፍ ሲያደርጉ መቆየታቸውን ገልጸው ግድቡ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ቃል ገብተዋል።
እናትና አባቶቻችን ቀደም ባሉበት ጊዜ ተረት ነበር ሲተሩበት የኖረው። አባይ ግንድ ይዞ ይዞራል፣ አባይ ማደሪያ የለው። አሁን ግን በእኛ ዘመን ታሪክ ተለወጠ። ስለዚህ እድለኞች ስለሆንን ደስ ብሎን የዚህም ደግሞ አብሮ ሰራተኛ ስለሆንን የኛ ስለሆነ ቀጣይ ለልጆቻችን እኛም ደግሞ በዘመናችን ተጠቃሚዎች ስለሆነን ደስ ብሎን አባይ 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 ሞላልኝ፣ አባይ ሞላልኝ፣ ያሰብኩት ሆነልኝ ነው እኛ የምንዘምረው ዛሬ ደስ እያለን። በሚቀጥለውም ደግሞ እንዲሁ እናወጣለን እስከሚያልቅ ድረስ።
ኃይል ሲያመነጭ እንደ ግል ብዙ ተጠቃሚ ነኝ የምሆነው እኔ፣ እንደ ሀገርም ብዙ ተጠቃሚዎች እንሆናለን። ስለዚህ እንደ ግሌ ያው ደስ ብሎኛል እኔ ማለት ነው። ቀጣይም አብረን ገና ባለን ሁሉ ነገር ህዳሴያችንን እስከሚያልቅ ድረስ አስተዋጽኦ ለማድረግ ወደፊትም እንቀጥላለን።
የማህበሩ ስራ አስኪያጅ ወይዘሮ ሃይማኖት አከበረኝ ማህበሩ ባለፈው ዓመት ለህዳሴ ግድብ የ500 ሺህ ብር ቦንድ ግዢ መፈጸሙን ገልጸው አሁን ላይ ደግሞ የ100 ሺህ ብር የቦንድ ግዢ በመፈጸም ለቦሌ ክፍለ ከተማ ወረዳ 12 ማስረከባቸውን ተናግረዋል።
እስከ ዛሬ ድረስ የ500 ሺህ ብር ቦንድ ገዝተን ነበረ። አሁን ግን ዛሬ የ100 ሺህ ብር ቦንድ በመግዛት ደስታችንን በመግለጽ ላይ እንገኛለን። እንግዲህ እስከሚያልቅ ድረስ ድጋፋችን እየቀጠለ እንደሚሄድ ለመግለጽ ነው። ዛሬ ዋናው ዓላማችን ይሄ ነው። ደስ ስለተሰኘንም ከእንግዲህም እንደሚቀጥል ነው ድጋፋችን። ግድቡ እስኪያልቅ ድረስ ድጋፋችንም ይቀጥላል። በዛ።